እንግዳችን ሞዴል ናት፣ ወጣት ሞዴል።
ስሜ ኑሐሚን አንዱዓለም ይባላል። Modeling እንደዚህ አስቤ ምናምን አይደለም የገባሁት፣ እንደ አጋጣሚ ነው የገባሁት። ፍላጎት ምንም የለኝም ውስጤ፣ ማስበው ራሱ እኔ መጥፎ እንደሆነ ነበረ። አባቴ አያውቅም ነበረ። የእናቴን heel ምናምን አድርጌ ወዘዘዘ ስል ነበር። አንገት ሐብሌን የተሰረኩት እና በጣም ከባድ ነበረ። ያው እወጣለሁ ብዬ አላሰብኩኝም።
በሴቶች በሁሉም ዘርፍ አሸናፊ ሚስ ክራውን ኑሐሚን።
መጀመሪያ ማመስገን የምፈልገው
ሰላማችሁ ይብዛ። እንዴት አላችሁ? የሙዴ ባለሙዶች፣ የቤኪ ሾው ፍቅር የሆናችሁ ቤተሰቦች፣ ቤኪ ነኝ። የእኔ ስኬት እንግዲህ በተሰማሩበት በትምህርትም ሆነ በስራ መስክ የሆነ ውጤት ላይ ሲደርሱ እየጋበዝን ስለ ስራ፣ ስለ ስኬት እንዲሁም ስለ life ኣቸው የምንጨዋወትበት ፕሮግራማችን ነው። የዛሬዋ እንግዳችን ሞዴል ናት፣ ወጣት ሞዴል ሚስ ክራውን እንዲሁም ደግሞ photogenic አሸናፊ ናት። ከእሷ ጋር ጥሩ ቆይታ እንደሚኖረን ተስፋ አድርጋለሁ። ፕሮግራማችንን ወይ ቆይታችንን ከወደዳችሁት like፣ share፣ subscribe በማድረግ አብሮነታችሁን አሳዩን። ወደ ፕሮግራማችን።
በሴቶች በሁሉም ዘርፍ አሸናፊ ሚስ ክራውን ኑሐሚን።
ስኬት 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 ስኬት።
እንኳን ደህና ቆያችሁ። እሺ፣ ራስሽን አስተዋውቂ ነው። ስሜ ኑሐሚን አንዱዓለም ይባላል። ሞዴል ነኝ። እንዲሁም Best Photogenic 2015 እና 2015 Miss Crown ነኝ። ስኬት ላንቺ ምንድን ነው? ያው ስኬት ማለት የአንድ ሰው አላማ ሲኖረው ስኬት አለው። ስለዚህ ስኬት ማለት ያው አላማ ማለት ነው። እሺ፣ ይህን ትምህርት ስትማሪ አስቸጋሪ ነገር ምንድን ነው? ብዙ አስቸጋሪዎች ነገር አሉ። ያው ከሌሎቹ ተማሪዎች በጣም ብዙ አስቸጋሪዎች ነገር አሳልፌያለሁ ብዬ አስባለሁ። ምክንያቱም ቤተሰብ አለ፣ ትምህርት አለ እና ብዙ ነገር። ስለዚህ ለእኔ ብዙ አስቸጋሪ ነገሮች ነበሩ። እሺ፣ ስትማሪ አባትሽ አያውቅም ነበር፣ እንዴት ልታሳኪው ቻልሽ? Challenge ኡን አጫውቺኝ። አዎ፣ አባቴ አያውቅም ነበር። ልመረቅ ትንሽ ጊዜ ሲቀረኝ ነው የሰማው እና ወላ ተከልክዬ ነበረ ድጋሚ modeling ምናምን አትሄጂም ተብዬ እና በጣም ከባድ ነበረ። ያው ቤተሰብ ሲያግዝህ ምናምን ነው አሪፍ ሊሆን የሚችለው። ከቤተሰብ ውጭ እንትን ሲል በጣም ከባድ ነው። እሺ፣ የአንገት ሐብልሽን ተሰርቀሽ ነበረ ከ class ስትወጪ እና ስሜቱ እንዴት ነበር? አጫውቺኝ። አዎ፣ photoshoot ነበረን እና ከ photoshoot ከ class ስወጣ ነው አንገት ሐብሌን የተሰረኩት። ያው ከባድ ነው። ለቤተሰብ ምን ብለህ ትናገራለህ? ቤተሰብ አያውቁም። እዚህ ጋር የአንገት ሐብልሽ ጥለሽ መጣሽ ምናምን ሲባል ከባድ ነው። እሺ፣ ኑሐሚን በህይወቷ more ያዘነችበትና የተደሰተችበት አጋጣሚ? ያዘንኩበት ያው modeling አቁሚ ሲለኝ አባቴ በጣም ነበር የከፋኝ እና ያው ከባድ ነው። የተደሰትኩበት ደግሞ ያው Miss Crown እና photogenic ሆኜ ስሸለም በጣም ነው ደስ ያለኝ በጣም። ምክንያቱም እስካሁን ስድስት batch ኦች ነበሩ፣ እኔ ሰባተኛ batch ነኝ። እስካሁን እስከ ስድስት የነበረው batch ሁለት የተሸለመ ማንም የለም፣ photogenic እና crown። እና እስካሁን ያልተሳካን ነገር በማሳካቴ እና ያሰብኩትን ነገር በማሳካቴ በጣም ደስ ብሎኛል። ኑሐሚን የፍቅር ህይወቷ? የለኝም ፍቅረኛ። እሺ፣ modeling እንዴት ልትቀላቀይ ቻልሽ? Modeling እንደዚህ አስቤ ምናምን አይደለም የገባሁት፣ እንደ አጋጣሚ ነው የገባሁት። ያው ከህፃንነቴ ጀምሮ ምናምን ይሄ የእናቴን heel ምናምን አድርጌ ወዘዘዘ ስል ነበር። ግን ያው እንደዚህ በጣም ፍቅሩ የለኝም። ፍቅሩ የሌለብኝ ምክንያት ደግሞ ያው ቤተሰብ አይፈቅድልኝም። ጓደኞቼ ምናምን ደግሞ የአጭር ነሽ ምናምን፣ አጭር እኮ ሞዴል መሆን አይችልም። ፍላጎት ምንም የለኝም ውስጤ። ያው ግን ፍላጎት የሌለኝ ደግሞ ምንድን ነው፣ ማህበረሰቡ ምናምን ያንን ነገር ስለማይፈልገው፣ ከዛ ግን ክረምት ላይ ምንም የምሰራው ምናምን ሲጠፋብኝ እስቲ ለምን modeling አልጀምርም ምናምን አልኩ። ከዛ ያው ቤተሰብ ሳያውቅ ምናምን ተመዘገብኩኝ እና በጣም ግን አሪፍ ነበር። ማለት ካሰብኩት ምናምን modeling እንዴት ነው ማስበው ራሱ እኔ መጥፎ እንደሆነ ነበረ። ግን እስቲ ፍላጎቴ ነው አይደለ ብዬ ጀመርኩ እና በጣም ነው ደስ የሚለው። እስካሁን ካሰብኳቸው ካየኋቸው ምናምን ነገሮች በጣም አሪፍ ቆይታ ነበረኝ። በዚህ አጋጣሚ አመሰግናለሁ። እሺ፣ ጠብቀሽ ነበር አንደኛ እወጣለሁ ብለሽ፣ የሽልማቱ ሰዓት እንዴት ነበር ስሜቱ?
ሴቶች በሁሉም ዘርፍ አሸናፊ ሚስ ክራውን ኑሐሚን።
በጣም ደስ ብሎኛል። መጀመሪያ ማመስገን የምፈልገው coach ንና ብያን ማዕረግን እኔን ያስተማሩኝ በጣም ነው የማመሰግነው። ሲቀጥል ቤተሰቦቼን አመሰግናለሁ እና ጓደኞቼ ሁላችሁንም አመሰግናለሁ።
ስኬት ስኬት ስኬት።
አላሰብኩኝም፣ አንደኛ እወጣለሁ ብዬ አላሰብኩኝም። ያው ያላሰብኩት ያው እንደነገርኳችሁ ያው አትችይም ነበር፣ ውስጤ አትችይም ነበር የሚለኝ፣ ግን አሪፍ ስራ ሰራ ነበረ። ያው ጎበዝ እንድባል፣ አስተማሪዎቼም ጎበዝ እንዲሉኝ፣ ቤተሰቦቼን ማኩራት ስለምፈልግና ለራሴ በጣም ነበር ጠንክሬ የምሰራው። እና ያው ወደ መጨረሻ ልሸለም አካባቢ ላይ ይሄ ትንሽ ቀናቶቹ ፈተና ምናምን ሲቀር እንዴ አንደኛ ልወጣ ነው እንዴ፣ የሆነ የሰራኋቸውን ስራዎች ሳይ ምናምን ያው አንደኛ ልወጣ ነው እንዴ ምናምን ነገር እል ነበር። ያው እና ስሜቱ በጣም ደስ ይላል። ያው ማንኛውም ሰው አሸናፊ ሲሆን በጣም ደስ እንደሚለው። እሺ፣ ለስኬትሽ ለማሸነፍሽ አስተዋጽኦ አድርጓል ብለሽ የምታስቢው አካል? መጀመሪያ ፈጣሪ ነው። ያው ብቻዬን ነኝ ከፈጣሪ ጋር ያለሁት ማለት ነው። ማንም support የሚያደርገኝ ስላልነበረ፣ ግን ያው ትንሽ ከሄድኩኝ በኋላ እቺ ልጅ ጥሩ ነገር አላት ብለው አስተማሪዎቼ፣ ጓደኞቼ፣ በቃ አጎት አክስቶች ያሉ አይደለ፣ እነሱ ጥሩ ነገር አለሽ ያው እኛ ባንፈልገውም ብለው ያው እነሱን አመሰግናለሁ እና እነሱ ትንሽ አስተዋጽኦ አድርገውልኛል ብዬ ግን more ራሴ ነኝ በቃ ለዚህ ደረጃ ማለት ነው። ያው ትልቅ ባይባልም በደንብ ራሴ ነበር ስጥር የነበረው ለዚህ ደረጃ። እሺ፣ አሁን ያሉ ሞዴሎችን ተማሪዎች ለስኬት እንዲበቁ ምን ማድረግ አለባቸው ብለሽ ትመክሪያለሽ? መጀመሪያ አላማቸው ምንድን ነው ነው? የምር ሞዴል መሆን ይፈልጋሉ? በ modeling ኡ መቀጠል ይፈልጋሉ? መስራት ይፈልጋሉ? ይህ ነገር የእውነት ካወቁት እና አላማ ካላቸው ተግቶ መስራት እና አስተማሪን ጥያቄ መጠየቅ ነው፣ ያው ያሳኩታል ከዛ በኋላ። እና በመጨረሻ ማለት የምትፈልጊው እና ማመስገን የምትፈልጊው አካል ካለ? ፈጣሪም በጣም ነው ማመስገን የምፈልገው፣ በአታ ማርያም በጣም፣ ምክንያቱም እኔና እሷ ብቻ ነበርን። ማንም ጓደኛ ቤተሰብ ምናምን የሚባል ነገር አልነበረም። እና በጣም ያው እሷ ታውቃለች። እና እናንተም በጣም አመሰግናለሁ። ቤኪ ሾው በጣም አክብራችሁ ስለጠራችሁ፣ ጓደኞቼ፣ ቤተሰቦቼ በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
ስኬት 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 ስኬት።
እንግዲህ ቤተሰቦቻችን፣ የዛሬው ከኑሐም ጋር የነበረን ቆይታ ጥሩ እንደነበረ ተስፋ እናደርጋለን። ከወደዳችሁትም like፣ share፣ subscribe በማድረግ ፍላጎታችሁን ደስታችሁን ልታሳዩን ትችላላችሁ። በዛሬው ቀረጻችን ላይ ዳጊ፣ ዱዱ፣ ቢኒ፣ ናዝሪና ታሚ አብረውን ነበሩ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላም።
ስኬት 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 የኔ ስኬት ስኬት